ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን የሚጠላውን ሕዝብ የሚገዛ ክፉና ዘረኛ አገዛዝ በሚል ርዕስ ስር በተለይም በአማራ ክልል እየተፈጸሙ ያሉ በዜጎች ላይ፣ በሰላማዊ ዜጎች ላይ እየተፈጸሙ ያሉ የድሮን ጥቃቶችን በተመለከተ አንዳንድ ዘገባዎችን ይዤላችሁ መጥቻለሁ። እንግዲህ ያው ሁላችሁም እንደምታውቁት በአማራ ክልል በአሁኑ ጊዜ ጦርነት ነው ያለው እና አንዱ አገዛዙ ደግሞ በስፋት በጦርነቱ እየተጠቀመበት ያለው ነገር ቢኖር የድሮን ቴክኖሎጂ ነው። የድሮን ቴክኖሎጂን ይጠቅማል። እንግዲህ 4 ኪሎ የተቀመጠው ራሱን የኢትዮጵያ መንግስት ነኝ ብሎ የሚጠራው ቡድን አለ። ሁላችሁም እንደምታውቁት መንግስት ነኝ ብሎ ነው የሚጠራው። በህዝብ ተመርጫለሁ፣ ለህዝብ ጥቅምና አገልግሎት ነው የቆምኩት የሚል ቡድን ነው። እኔ መንግስት ነው ብዬ ይህንን አገዛዝ ለመጥራት ይከብደኛል። ለምን? ይሄ አገዛዝ የመንግስትነት ባህሪ የለውም። መንግስት ማለት ህዝብን የሚያገለግል፣ ለህዝብ የሚሰራ፣ የዜጎችን ደህንነት የሚጠብቅ የህዝብ አባት ማለት ነው መንግስት። እና መጽሐፍ ቅዱስም ደግሞ ለመንግስት ታዘዙ፣ ለባለስልጣኑ ታዘዙ ሲል እነዚህ የመንግስት ባለስልጣኖች፣ የመንግስት በስልጣን ላይ ያሉ ሰዎች ህዝብን የሚያገለግሉ ናቸው። ህዝብ ህግን የሚያስከብሩ ናቸው። ድሃውን ከጉልበተኛው የሚጠብቁ ናቸው። ፍትህን የሚያሰፍኑ ናቸው በሚል ነው። ነገር ግን አሁን 4 ኪሎ ያለው ራሱን መንግስት ነኝ ብሎ የሚጠራው ቡድን እኔ መንግስት ነው ብዬ ለመጥራት በጣም ይከብደኛል። መንግስት አይደለም፣ መንግስት አይደለም፣ እንደ መንግስት አልጠራውም። እና ግን ራሱን ግን በህዝብ ተመርጫለሁ ብሎ የሚጠራው፣ ለህዝብና ለህዝብ ጥቅምና አገልግሎት የቆምኩኝ ነኝ ብሎ በሚቆጣጠራቸው ሚዲያዎች ጠዋትና ማታ ፕሮፓጋንዳ የሚነዛ ቡድን ነው። እና ይህ ቡድን ሲጀመር ወደ ስልጣን የመጣው በማታለልና በማጭበርበር፣ የህዝብንም ትግል በመጥለፍ ነው። እነ አብይ አህመድ እና አቶ ለማ መገርሳ የመሳሰሉት የህዝብን ጥቅም በመጥለፍ ነው በግርግር ወደ ስልጣን የመጡት። እና ላይ ላዩን መልአክ መስለው ውስጣቸው ግን ሰይጣን፣ ላይ ላዩን ለአንድነትና ለኢትዮጵያዊነት የቆሙ መስለው ውስጣቸው ግን ኦነጋዊ ዘረኛ አስተሳሰብን ይዘው እጅግ በጣም አደገኛ ይዘው የመጡ እጅግ በጣም አደገኛና ናዚዛዊ ቡድን ነው። እንግዲህ ይህ ቡድን የዚህ ቡድን ስብስብ ማለት ነው። ኦነጋዊ አስተሳሰብ ስንል ምን ማለታችን ነው? ኦነግ እንደ ድርጅት አለ። በአሁኑ ወቅት በብዙ አንጃ ተከፋፍሎ ያው እየከሰመ ነው ማለት ናቸው። በቃ የተለያየ የኦነግ አንጃዎች ነው ያሉት። ከተቋቋመ 50 ዓመቱ ነው ይሄ ኦነግ የሚባለው ድርጅት። ግን እንደ ድርጅት ያደረገው ምንም ነገር የለም። ምንም ያደረገ ለኦሮሞ ማህበረሰብ ችግርና መከራን ከማምጣት በስተቀረ እንደ ድርጅት ይሄ ኦነግ የተባለው የበሰበሰ ድርጅት ያደረገው ነገር የለም እና እንደ ድርጅት የለም፣ ተበታትኗል ማለት ይቻላል። ሆኖም ግን ኦነግ እንደ አስተሳሰብ አገርና ሕዝብን በአሁኑ ወቅት እያመሰ ያለ ነገር ነው። በኢትዮጵያ በርካታ የኦሮሞ ድርጅቶች አሉ። ኦህዴድ ሲባል የነበረው የኦሮሞ ብልጽግና አለ። እነ ዶክተር መረራ ጉዲና፣ እነ ጀዋር መሐመድ ያሉበት፣ እነ በቀለ ገርባ ያሉበት ራሱን የኦሮሞ ፌዴራላዊት ኮንግረስ ብሎ የሚጠራው ኦፌኮ የሚባለው ቡድን አለ። እንደዚሁም ደግሞ የኦነግ አንጃዎች አሉ። እነ ቀጀላ መርዳሳ አሉ፣ እነ ዳውድ ኢብሳ አሉ፣ እነ ጃል መሮ አሉ። የተለያዩ የኦነግ አንጃዎች አሉ። እንደዚሁም ደግሞ ኦነግም ኦፌኮም ብልጽግናም ኦሮሞ ብልጽግናም ሳይሆኑም ደግሞ ሌላ የትናንሽ በምርጫ ቦርድ የተመዘገቡ የአባገዳ ድርጅት የምናምን የምናምን የተለያዩ መዓት በኦሮሞ ስር የተደራጁ ድርጅቶች አሉ። እነዚህ ሁሉ ግን በስልጣን ልዩነት ምክንያት የተለያየ ድርጅት ውስጥ ተሰባሰቡ፣ የተለያየ ድርጅት ሆኑ እንጂ በ ideology በአስተሳሰብ ሁሉም አንድ ናቸው። ሁሉም ኦነጋዊ ideology፣ ኦነጋዊ አስተሳሰብ ነው ያላቸው። ምንድን ነው የኦነጋዊ ideology፣ ኦነጋዊ አስተሳሰብ በምንልበት ጊዜ ምንድን ነው? ምንድን ነው? ይህንን የምናገርበት ምክንያት በአማራ ክልል ላይ እየተደረገ ያለው ጦርነት ምንጩ ምን እንደሆነ እንድናውቅ ብዬ ነው። ምንጩ 4 ኪሎ ያሉት ባለስልጣናት ለምንድን ነው በዚህ መልኩ የአማራውን ክልል ላይ ጦርነት የሚከፍቱት? ለምንድን ነው በዚህ መልኩ በጭካኔና በጥላቻ ህዝቡን እየጨፈጨፉ ያሉት ብለን ብንጠይቅ ምንጩ መሰረቱ ideology ኦነጋዊ አስተሳሰቡ ላይ እንደሆነ ማወቅ አለብን። አንድን ሰው ክፉ የሚያደርገው አይምሮ ነው፣ አስተሳሰቡ ነው። አንድ ኦሮሙማ የሚል ቃል አለ። የኦሮሙማ የሚለው ቃል እዚህ ጋር ላሳያችሁ እና ኦሮሙማ የሚል ቃል አለ እና ይሄ ኦሮሙማ የሚለው ቃል በነጠላ ትርጉሙ ኦሮሞነት ማለት ነው። ልክ አማሩማ ጉራጌማ ምናምን እንደሚባለው ኦሮሞነት ማለት ነው። ስለዚህ ኦሮሙማ ሲባል ኦሮሞነት እንደማለት ነው። ነጠላ ማንም ኦሮምኛ ተናጋሪ ማህበረሰብ የትም ቦታ ቢኖር ኦሮሙማ የሚል ቃል በሚሰማበት ጊዜ ኦሮሙማ ኦሮሞነት ማለት፣ ለምሳሌ ኦሮሚፋ ሲባል ኦሮምኛ እንደማለት። እና ኦሮሙማ ማለት ትርጉሙ፣ ነጠላ ትርጉሙ ኦሮሞነት ማለት ነው። ኦሮሞነት ደግሞ ሁላችንም ውስጥ አለ። ኦሮሞነት ማለት ኢትዮጵያዊነት፣ የኦሮሞ አሻራ በኢትዮጵያ ውስጥ የሌለበት ቦታ የለም። ጃጋማ ኬሎ እንዳሉ ኦሮሞ ግንድ ነው ነው ያሉት አሉ። ወሎ ብትሄዱ፣ ጎንደር ብትሄዱ፣ ሸዋ ብትሄዱ፣ ጎጃም፣ ይሄ የአማራ ክልል የሚባለው ቦታ በሙሉ ብትሄዱ፣ ጉራጌ ሀገር፣ ጉራጌ ሶዶ ምናምን ብትሄዱ የኦሮሞ አሻራ የሌለበት የኢትዮጵያ ክፍል የለም። ስለዚህ ኦሮሞነት ማለት ኢትዮጵያዊነት ነው። ኦሮሙማ ማለት ኢትዮጵያዊነት ነው። ነገር ግን ይሄ ኦሮሙማ ለሚለው ቃል አንዳንድ የኦሮሞ ጽንፈኞች ሌላ ትርጉም ሰጥተውታል። የፖለቲካ ትርጉም ሰጥተውታል። እና ዶክተር አሰፋ ጀለታ የሚባለው ሰውዬ የሚባለው ጽንፈኛ ምሁር፣ ጽንፈኛ የኦሮሞ ምሁር፣ እኔ እንደው ምሁርነት ማለት እንደዛ ከሆነ ምሁርነት አስቀንጥሮ ይቀር ነው። እውነቴን ነው የምላችሁ። ዶክተር መባል እንዲህ አይነት አስተሳሰብ መያዝ ከሆነ፣ እንደዚህ መጥበብ ከሆነ እነ ዶክተር ባይባል ለዘላለም ይላል። እና ይሄ ሰው ዶክተር ራሱን ዶክተር ብሎ ነው የሚጠራው። የዩኒቨርሲቲ መምህር ምሁር ነው። አዋቂ ነኝ ጠበብት ነኝ ብሎ የሚጠራ ሰውዬ ነው። እና ይህ ሰው ልክ የጀርመን የናዚ Mein Kampf የሚባል የዘረኝነት መጽሐፍ አለ አይደለ? የዛ አይነት አስተሳሰብ ያሉ ጽሁፎችን የሚጽፍ ነው። በጣም የጥላቻ፣ የዘረኝነት፣ የክፋት፣ ለኦሮሞ ማህበረሰብ የማይጠቅም፣ ምንም ያልጠቀመ ክፉ አስተሳሰብን የሚጽፍ ሰውዬ ነው። እና ይህ ሰውዬ የኦሮሙማን በፖለቲካ ትርጉም ሲሰጠን ምንድን ነው የሚለው? ኦሮሙማ ይላል። ኦሮሙማ as the Oromo nationalist ideology defines and promote the Oromo political, material and cultural interests in order to develop an Oromo political community and transform it into a state through destroying all powers and ideologies, mainly Ethiopianism ይላል። እና ኦሮሙማ ምንድን ነው የሚለው? የኦሮሞ nationalism፣ የኦሮሞ ብሔረተኝነት ideology ነው። Oromo nationalist ideology ነው ብሎ ነው የሚናገረው። ስለዚህ ኦሮሙማ እንደ ምንድን ነው የማየው? ልክ እንደ ናዚዝም እንደ ideology አድርጎ ነው የሚያቀርበው። እና ይህ ideology ዓላማው ምንድን ነው ይላል? የኦሮሞን ፖለቲካ ቁሳዊና ባህላዊ ጥቅም ማስጠበቅ ይላል። እና የኦሮሞ ቁሳዊ ባህላዊና material ቁሳዊ ባህላዊና የፖለቲካ ጥቅምም ደግሞ ለማስጠበቅ የኦሮሞ community ን፣ የኦሮሞ ማህበረሰብን፣ የፖለቲካ ማህበረሰብን መለወጥ ያስፈልጋል። በኦሮሞ ማህበረሰብ ውስጥ የአስተሳሰብ የ ideology ለውጥ መኖር አለበት ነው የሚለው እንግዲህ አሰፋ ጀለታ። ይሄ የ ideology የአስተሳሰብ ለውጥ እንግዲህ ኦሮሞን ለመጥቀም፣ የኦሮሞ ጥቅም እንዲከበር፣ የኦሮሞ መብት እንዲከበር፣ ኦሮሞ በኢትዮጵያ ውስጥ እኩልነት እንዲኖረው፣ ባህሉን ቅርሱን እንዲያከብር፣ ኦሮሞ እንዲጠቀም፣ ተመልከቱ፣ ኦሮሞ እንዲጠቀም የአስተሳሰብ ለውጥ መኖር አለበት ነው። ይሄ የአስተሳሰብ ለውጥ ደግሞ ምንድነው? ኦሮሞን በመጥቀም ላይ ኦሮሞን ለመጥቀም በሚል የአስተሳሰብ ለውጥ ይምጣ ብሎ የጻፈው አሰፋ ጀለታ ምንድነው? ማናቸውንም ምንድነው የሚለው? All powers and ideologies ምን መሆን አለባቸው ይላል። They has to be destroyed ነው የሚለው። ማናቸውንም ኃይልና ideology ዎችን ምን ማድረግ ያስፈልጋል? Destroy ማድረግ ያስፈልጋል። በተለይም ደግሞ ኢትዮጵያዊነትን፣ Ethiopianism ን destroy ማድረግ ያስፈልጋል። ኢትዮጵያዊነት ነው ኦሮሞን ባሪያ አድርጎ የያዘው። ስለዚህ ኢትዮጵያዊነት መጥፋት አለበት። እና ኦሮሙማ ማለት ኢትዮጵያዊነትን የማጥፋት፣ በኢትዮጵያ ውስጥ ያሉ ሌሎች ideology ዎችን፣ ሌሎች አስተሳሰቦችን፣ ሌሎች ኃይሎችን በሙሉ የማጥፋት ርዕዮተ ዓለም ነው፣ የፖለቲካ ርዕዮተ ዓለም ነው። እንደዛ ብሎ ነው የደከመው። ኦሮሙማ ብሎ define ያደረገው እንደዛ ነው። ኦሮሙማ ማለት ነጠላ ትርጉሙ ኦሮሞነት ነው። ግን እኔ ያው የኦሮሞ ማህበረሰብንም ግራ መጋባት ውስጥ ላለመክተት ኦሮሙማ የሚለውን ቃል አልጠቀምም። ይሄ አስተሳሰብ ኦነጋዊ አስተሳሰብ የሚለው ነው። ኦነጋዊ አስተሳሰብ የሚለው ነው። እና ኦነጋዊ አስተሳሰብ ማለት እዚህ ጋር አሰፋ ጀለታ እንደ ኦሮሙማ ብሎ የተረጎመው ኦነጋዊ አስተሳሰብ ማለት ኦሮሞን በመጥቀም ስም፣ ኦሮሞን ለመጥቀም ነው በሚል የኦሮሞን የፖለቲካ ጥቅም ለማምጣት ነው በሚል ሌላው ማህበረሰብን መጨፍለቅ፣ የሌላውን ማህበረሰብ፣ የሌሎች ideology፣ የሌሎች አመለካከቶችን በሙሉ ማጥፋት፣ destroying Ethiopianism ይሄ ማለት ነው። የኦነጋዊ አስተሳሰብ ማለት ኢትዮጵያዊነትን ማጥፋት ማለት ነው። ኢትዮጵያዊነትን ማጥፋት ማለት ነው። ትርጓሜውን ነው የምነግራችሁ። እንግዲህ ኦነጋዊ አስተሳሰብ በምልበት ጊዜ ኢትዮጵያዊነትን ማጥፋት ማለት ነው። እንግዲህ ይሄ ኦነጋዊ አስተሳሰብ ነው በአሁኑ ጊዜ በ4 ኪሎ ውስጥ ያሉ ገዢዎች እየተገበሩት ያሉ። አንዳንዶቹ ሁኑና አብይ አህመድ እኮ ለኢትዮጵያ የቆሙ ነው፣ ኢትዮጵያዊነት ነው፣ ኢትዮጵያዊነት ነው፣ መደመር ነው፣ ፍቅር ነው። አይደለም፣ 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 በጭራሽ አይደለም ወገኖች፣ አንታለል፣ አንታለል፣ በጭራሽ መታለል የለም። ይህ 4 ኪሎ የተቀመጠው ኃይል አንዱ መለያው ማታለል፣ ማታለል። ማታለል። ቅድም እንደጠቀስኩት ፍቅር፣ እድገት፣ መደመር እያሉ ስለ ኢትዮጵያዊነት ያወራሉ፣ ስለ ፍቅር ያወራሉ። አንድ ጊዜ አብይ አህመድ ምንድን ነው ያለው? ትግሬ ኦሮሞ መባባል ያተረፈልን ነገር እና ድህነት ነው አለ። ግን ትግሬ፣ ኦሮሞ፣ አማራ የሚባለውን ፖለቲካ ግን በየመስሪያ ቤቱ መመሪያ ሰጥቶ፣ ኮታ ሰጥቶ፣ እስቲ በኢትዮጵያ Airlines፣ እስቲ በባንኮች ምን ያህል ኦሮሞ ነው ያለው፣ ምን ያህል ትግሬ ነው ያለው፣ ምን ያህል ጉራጌ ነው ያለው ብሎ data የሰበሰበ ሰው ነው። አያችሁ፣ በአደባባይ ወጥቶ ትግሬ፣ ኦሮሞ፣ አማራ መባባል ያተረፈልን እከክና ድህነት ነው ይላል። ግን በዚህ ግን በውስጥ መስመር ግን እስቲ ምን ያህል ኦሮሞ ነው ያለው፣ ምን ያህል ትግሬ ነው ያለው ምናምን ተብሎ ዘር እየቆጠረ በየመስሪያ ቤቱ ገብቶ ጎሳና ጎጥ በጎሳና በጎጥ ኢትዮጵያውያንን የሚከፋፍል ፖሊሲ ተግባራዊ ያደረገ ሰው፣ አያችሁ፣ እንዲህ አይነት ያደረገ ሰው ነው። እና በተግባር ጭራቅ፣ በወሬ በንግግር ደግሞ መልካም የመሰልና እንዲህ አይነት ሰዎች ናቸው። እና እነዚህ ሰዎች መደመር፣ ፍቅር፣ ኢትዮጵያዊነት እያሉ ላይ ላዩን እያታለሉ፣ ሽመልስ አብዲሳ convince and confuse እንዳለው ኢትዮጵያን አፈራርሰው በኢትዮጵያ ፍርስራሽ ላይ ታላቋን ኦሮሚያ ለመገንባት እየሰሩ ያሉ አደገኛ የኦሮሞ ብልጽግናዎች ማለት ኦነጋዊ አስተሳሰብ ይዘው ስልጣን ጨብጠው፣ 4 ኪሎን ጨብጠው ኢትዮጵያን እያፈራረሱ፣ በፈራረሰችው ኢትዮጵያ ላይ ደግሞ እነሱ የሚፈልጓትን ታላቋን ኦሮሚያ ወይ ኦሮሞ የበላይ የሆነበት፣ በቃ ሁሉ ነገር ለኦሮሞ፣ በኦሮሞ፣ የኦሮሞ የሆነበት፣ እነሱ ብቻ እንደፈለጉ የሚያደርጓትን ኢትዮጵያ መመስረት፣ ዓለም ደግሞ ታላቋን ኦሮሚያ ሪፐብሊክ ለመስራት እየሰሩ ነው ያሉት። እና ይህ ቡድን ኢትዮጵያን፣ ኢትዮጵያዊነትን፣ በተለይም ደግሞ ኢትዮጵያዊነት አጥንቱ ውስጥ አለ የሚባለውን እንደነ አማራን እንደነ ጉራጌ ያሉ በተለይ የአማራውን ማህበረሰብ ላይ እንደ ትልቅ ጠላት አድርጎ የተነሳ ማህበረሰብ ነው። እስቲ የተወሰኑ ማሳያዎችን ላብራራላችሁ። አንደኛ፣ የኢትዮጵያ ሰንደቅ መያዝ በእነዚህ ይሄ ቡድን ስልጣን ከጨበጠ ጀምሮ የኢትዮጵያ ሰንደቅ መያዝ እንደ ወንጀል እየተቆጠረ ነው። ኢትዮጵያውያን በሀገራቸው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ይዘው ማውለብለብ አይችሉም። ግራዚያኒ ይገዛ የነበረ ይመስል በአሜሪካ፣ በስዊድን፣ በብዙ የዓለም ሀገራት ኢትዮጵያውያን በነፃነት አረንጓዴ፣ ቢጫ፣ ቀይ ሰንደቅ እያውለበለቡ፣ እየለበሱ፣ አረንጓዴ፣ ቢጫ፣ ቀይ ሰንደቅን እንደ ሸማ እያደረጉ ሲኖሩ፣ በኢትዮጵያ ሀገራቸው ግን በተለይ በኦሮሞ ክልል በሚባለው ዘረኛና አፓርታይዳዊ ግዛት ግን ኢትዮጵያውያን አረንጓዴ፣ ቢጫ፣ ቀይ መያዝ እንደ ወንጀል ተጠርጥሮ እየተሰቃዩ ያለበት ጊዜ ነው። ኢትዮጵያን ማፍረስ እንግዲህ አንዱ ማሳያ ይሄ ነው። የኢትዮጵያን ባንዲራ መጥላት፣ በኢትዮጵያ ባንዲራ ላይ ጥላሸትን፣ መጥፎ ነገርን መንዛት ማለት ኢትዮጵያዊነትን ማሳነስ ማለት ነው። አንድ በሉ። ሁለተኛ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን የሃይማኖት ተቋም ብቻ አይደለችም። የኢትዮጵያ ኦርቶዶክስ ቤተክርስቲያን አገርም ናት። የኢትዮጵያ እንደ ሀገር እንድትቀጥል፣ ነፃነቷን እንድትጠብቅ በማድረግ ዙሪያ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን የተጫወተችው ሚና አሌ የማይባል ነው። ይህንም ስለሆነ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ይሄ አሁን ያለው ዘረኛው ኢትዮጵያን ለማፍረስ የተነሳው ኦነጋዊው አገዛዝ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ጦርነት አውጇል። ጦርነት አውጇል። በኢትዮጵያ ኦርቶዶክስ ቤተክርስቲያን እንድትዳከም፣ እንድትፈራርስ፣ እንድትከፋፈል እያደረገ ያለ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን በራሱ ካህናት፣ ራሱ በመለመላቸው ኦነጋዊ ካህናት ሲኖዶስ ውስጥ እንዲገቡ በማድረግ የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ gridlock እና በቃ መቆላለፍ እንዲመጣ ያደረገ፣ really በኢትዮጵያ ኦርቶዶክስ ቤተክርስቲያን ምናልባትም በግራኝ አህመድ ጊዜ ካልሆነ በስተቀረ እንዳሁኑ ዘመን የኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቅ ፈተና ውስጥ የወደቀችበት ጊዜ ነው። ይህን እያደረገ ያለው ለምን? የኢትዮጵያ ኦርቶዶክስ ቤተክርስቲያን አገር ስለሆነች። ሶስተኛ፣ የኢትዮጵያ አባትና እናት የሚባሉ ጀግኖቻችን እነ አፄ ምኒልክ፣ እምዬ ምኒልክ፣ እነ እቴጌ ጣይቱ፣ እንደዚሁም ደግሞ አርበኞች እንደነ ጃጋማ ኬሎ ያሉ አርበኞች እንዳይዘከሩ፣ የነ ጀግናው የራስ መኮንን ሐውልት ሐረር ውስጥ እንዲፈርስ በማድረግ፣ በምትኩ ግን ከሲያድ ባሬ ጋር ሆነው ኢትዮጵያን ሲያደሙ የነበሩ ሽፍቶችን፣ እንደ ዋቆ ጉቱ ያሉ ሽፍቶችን ለነሱ ክብር የሚሰጥ አገዛዝ ቡድን ነው። ያ ኢትዮጵያን ላደሙ፣ ኢትዮጵያን ላፈረሱ ለሽፍቶች፣ ከኢትዮጵያ ጠላቶች ጋር ሆኖ ኢትዮጵያውያንን ለወጉ ለነ ዋቆ ጉቱ ክብር እየሰጠ፣ ነገር ግን ለኢትዮጵያ አንድነት፣ ለኢትዮጵያ ነጻነት፣ ኢትዮጵያን እዚህ ደረጃ ለማድረስ ትልቅ አስተዋጽኦ የከፈሉትን አባቶቻችን እነ ጃጋማ ኬሎን፣ እነ ዳግማዊ ምኒልክን፣ እነ ራስ ለእነሱ ግን ቦታ ያልሰጠ በጣም ጸረ ኢትዮጵያ የሆነ ቡድን ነው። አራተኛ፣ ዓላማችንን እንዳናሳካ ትልቅ ችግር የሚፈጥርብን አቢሲኒያኖች የትግራይና የአማራ ማህበረሰባት ናቸው ብለው ስለሚያምኑ እነዚህ ሰዎች systematic በሆነ መንገድ በዘዴ የሰሜኑ ማህበረሰብን የማዳከም፣ የማደህየት፣ የመከፋፈል ስራ እየሰሩ ነው። አምስተኛ፣ ይህ ቡድን በተለይም ደግሞ አማራ የሚለውን ማህበረሰብ አባላት ከኦሮሞ ክልል የማጽዳት፣ የማጥፋት ሰፊ ስራዎችን ሲሰራ ነበር። የአማራው ማህበረሰብ በታሪኩ ምናልባት በ16ኛው ክፍለ ዘመን ካልሆነ በቀር በታሪኩ እንዳሁኑ ዘመን፣ አሁን ኦነጋዊ እና አብይ አህመድ ስልጣን በያዙበት ዘመን ተጨፍጭፎ፣ ተፈናቅሎ፣ የዘር ማጥፋት፣ የዘር ማጽዳት ተፈጽሞበት። ስድስተኛ፣ የትግራይ ክልል ወደ 50 ዓመት ወደኋላ እንድትመለስ አድርጓል። ይሄ የብልጽግና መንግስት ኦነጋዊው አገዛዝ እና ህወሓቶችን ደግሞ ለትግራይ ህዝብ ሳይሆን ለኦህዴዶች አገልጋይ እንዲሆኑ ያደረገበት ሁኔታ ነው። ሰሜኑን ለማዳከም። ሰባተኛ፣ የአማራ ክልል ጎንደር፣ ጎጃም፣ ወሎ፣ ሸዋ በአሁኑ ጊዜ በጦርነት ውስጥ እንዲዘፈቅ ተደርጓል። እንግዲህ 4 ኪሎ ያሉት በዚህ መልኩ ነው ወገኖቼ። በቃ systematic በሆነ መንገድ በቃ ኢትዮጵያን የማፈራረስ፣ የኢትዮጵያን እሴቶች የማጥፋት ስራዎች እየሰሩ ያሉ ናቸው። በጣም ክፉዎች ናቸው። እነዚህ 4 ኪሎ ያሉት አማራን እንደ ጠላት ቆጥረው ሊያጠፉት ሲሞክሩ፣ እንደዚህ በቃ እንደዚህ ሲሞክሩ ለማስታወስ የምፈልገው የአማራ ማህበረሰብ ግን፣ በተለይ ጎንደር፣ ጎጃም፣ ወሎ፣ ሸዋ ያለው የአማራ ማህበረሰብ ግን ለነሱ የነበረው አስተሳሰብ ቅን አስተሳሰብ ነው። ይህ ህዝብ፣ የጎንደር ህዝብ፣ የአማራው ማህበረሰብ እነሱን አይጠላም ነበር። እና አብይ አህመድን፣ እነዚህ በውስጣቸው ኦነጋዊ አስተሳሰብ ይዘው የመጡትን አይጠላቸውም። ይህ ህዝብ ወደ ስልጣን ሲመጡ አቅፎ፣ አጨብጭቦ፣ ሆ ብሎ ነው የተቀበላቸው፣ የደገፋቸው። ይህ ህዝብ ዘራቸውን፣ ጎጣቸውን፣ ጎሳቸውን አላየም። ከጎንደር ናቸው፣ ከጎጃም ናቸው፣ ከሸዋ ናቸው፣ ከወሎ ናቸው ብሎ አልጠየቀም። ከየትም ይምጡ ከየትም፣ የትም ጎሳና የትም ጎጥ አባል ይሁኑ ኢትዮጵያዊ ናቸው። ኢትዮጵያን ብለው በፍትህ፣ በሰላም፣ በእኩልነት ካስተዳደሩ እንቀበላቸዋለን፣ እንደግፋቸዋለን ብሎ አቅፎ የተቀበላቸው ማህበረሰብ፣ የሚጠላቸው ማህበረሰብ አልነበረም። ህወሓት የጀብደኝነት ጦርነት ከፍታ በነበረም ጊዜ ደግሞ መሀል ሸዋ ድረስ ስትገባ ስልጣናችን ስጋት ላይ ወድቋል ብለው ባሰቡበት ጊዜ የእነሱ ጀነራሎች ራሳቸው ሳይቀሩ ከአውደ ውጊያ ህዝብን ከመጠበቅና ከመመከት እየፈረጠጡ በሮጡበት ጊዜ የመጣውን አደጋ በመደበኛ መከላከያ መከላከል ስለማንችል ህዝቡ እንዲነሳ፣ ክተት እንዲያውጅ፣ በቃ ባለበት ቦታ ወያኔን እንዲፋለም ጥሪ ያቀረቡበት ሁኔታ ነው ያለው። ክተት ያወጁበት ሁኔታ ነው። እና በዛን ጊዜ ይህ ህዝብ በነቂስ ወጥቶ በየቀበሌው፣ በየወረዳው የጎንደር፣ የጎጃም፣ የወሎ፣ የሸዋ ህዝብ ሆ ብሎ ተነስቶ ህወሓትን የመከተበት ሁኔታ እንዳለ የቅርብ ጊዜ ትዝታ ነው። የአማራ ልዩ ኃይሎች፣ ፋኖች ባይኖሩ ኖሮ፣ አድማጮቻችን፣ ተመልካቾቻችን፣ አሁን 4 ኪሎ ያሉ ገዢዎች ወይ ተገድለዋል አሊያም ደግሞ ቂሊንጦ እስር ቤት ነበር የሚገኙት። እንደዚያም ሆኖ ግን ተመልከቱ፣ ይሄ ሁሉ ሆኖ ግን አብይ አህመድን ጨምሮ ኦነጋዊው የኦሮሞ ብልጽግናዎች በውስጣቸው ያለው ዘረኝነትና ጥላቻ ስለሆነ፣ እንደዛም ሆኖ ይሄ ሁሉ እንኳን እያዩ፣ የህዝቡ ፍቅር እያዩ፣ ህዝብ ለነሱ ያለውን ድጋፍ እያዩ፣ ህዝብ ጥሪ ባቀረቡለት ጊዜ ከጎናቸው እንደቆመ እያዩ፣ ግን still በውስጣቸው የተተከለ ጥላቻ ስላለ አሁንም በአማራው ማህበረሰብ ላይ ከፍተኛ ጭካኔና ግፍ እየፈጸሙ ያለበት ሁኔታ ነው ያለው።